መልእክት እያስተላለፍ ስለሆነ ወንድም አለም ልጅቱን አሳብደህ ጸበል ነው ያለችው እና ልጅቱን ሂደህ መጀመሪያ ጸበል ቦታ ጠይቃት ላላችሁኝ ሰዎች ምላሽ ልስጣችሁ ብዬ ነው። ልጅቱን ከኔ በፊት እና ማንም ያውቃት የለም። ማለቴ ጸበል ለመውሰዱም ይሁን ቤተክርስቲያን ለመውሰዱ እንደኔ ለእሷ ቤተክርስቲያን እንድትሄድ ገዳም እንድትሄድ የደከመ ሰው የለም። ያው ከንቱ ውዳሴ ወይም እንድመሰገን እንድታደርጉ አይደለም። ልጅቱ ያው ሁሉም ሰው በሚያውቀው ሚዲያም ላይ መጣ መልስ ያልሰጠችው ከዛም በፊትም ባለባት የህመም ምክንያት መድኃኒት ትወስድ ነበር። Psychiatry የተቀጠረላት ሐኪም ነበረ። ጸበል ትሄድ ነበረ። እንዲሁም በጣም ቤተሰቦቿ ብዙ ዋጋ ከፍለዋል እሷን ለማዳን እና እኔ ግን ሌላ ተንኮል ሌላ ኃጢአት ሰርቼ ልጅቱን ህይወቷን ያበላሸሁ የመሰላችሁ ሰዎች በጣም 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 ስህተት ውስጥ እንደሆናችሁ ልንገራችሁ ብዬ ነው። ምክንያቱም ያላደረኩትን ነገር አደረገ እያላችሁ ጨምራችሁ ብታወሩ ኃጢአትን ነው የምታተርፉት። በተለይ የሰሞኑን ጋጋታ የሰሞኑን ሆሆይታ የሚጠቀሙ ከቤተ ክርስቲያን እኔን ገፍተው ማውጣት የፈለጉ ብዙ ሰዎች አሉ። እኔን ከቤተ ክርስቲያኗ ለማባረር አንተ ጎጃም ስለተወለድክ ብቻ መተተኛ ነህ፣ ጠንቋይ ነህ፣ ድግምታም ነህ ብለው ብዙ ዛቻ ሲዝቱብኝ ዋሉ። ይቺን የክፉ ቀን ሲጠብቁ የነበሩ ብዙ ሰዎች ነበሩ። ግን ያው ተጠቅመውታል፣ በሚችሉት በአቅማቸው ተጠቅመዋል። ማድረግ ያለባቸውን ስሜን አስጠፍተዋል፣ ብዙ ነገር አድርገዋል። እና ይቺን ለመላው የአዳም ልጅ ስለ እውነት ብላችሁ ስለ እግዚአብሔር ብላችሁ እንድታደርሱልኝ ነው። ልጅቱ ከኔ ጋር ከመገናኘቷ በፊትም ጸበል ቦታ ትሄዳለች፣ መድኃኒት ትወስዳለች። ጤነኛ አልነበረችም። እኔም ሳገኛት ትንሽ እንዲሁም ጸበል ቦታ እየሄደች ይሻላት ነበረ እንጂ በፍጹም ጤነኛ አልነበረችም። እኔም አላሳበድኳትም። የኋላ ላይ አጋዕዝተ ዓለም ቅድስት ሥላሴዎች አሉ፣ የልቦና እሳቸው ያውቃሉ። ግን እናንተም ኃጢአት ከምትገቡ እናንተም ሌላውንም ይህንን ነገር ይዛችሁት ሌላ ነገር ውስጥ ከሚገባ እውነቱን ላሳውቃችሁ በሚል ነው። በልጅቱ ጉዳይ እኔ እናቷንም ይቅርታ ጠይቄያለሁኝ። ምክንያቱም ልጅቱ ያለችበት ሁኔታ ድሮም እኔም ሳገኛትም ከዛም በኋላም ያው በመድኃኒት ነው የምትኖረው፣ መድኃኒት ነው የምትወስደው። የጸበል ቦታ እንዲህ ቤተሰቦቿ ይዘዋት ይሄዳሉ እንጂ ጤነኛዋን ሴት እኔ መተት አሰርቼ አሳብጄ ወይም ሌላ ቆሻሻ ተግባር እንዳልፈጸምኩ እንድታውቁልኝ ነው። ራሴን ንጹሕ ነኝ እያልኩኝ ሳይሆን ይህንን ነገር አላደረኩም። የሚፈርድ እግዚአብሔር ነው። ይህንን አድርጓል ብላችሁ በጣም የተቀየማችሁ ብዙ ሰዎች አላችሁ። መተተኛ ነው፣ በቃ እሱ በድግምት ነው የሚያምነው፣ ደጋሚ ነው ብለው ስሜን በማጠልሸት ነው። እንግዲህ እንዳለመታደል ሆኖ እኔም እንግዲህ ጎጃም እንደተወለዱ ሰዎች ጎጃም ነው ተወልጄ ተምሬ አድጌ የመጣሁት እና ግዴታ ጎጃም ስለተወለድክ ብቻ መተተኛ ነህ ብሎ መፈረጅ በጣም ነውርና ወንጀልም ስለሆነ፣ ምክንያቱም ደጉ የሀገሬ ሕዝብ እየራበው ለሰው የሚሰጥ የሚያበላ ሩህሩህ ጥበበኛ አዋቂ ነው እንጂ በዚህ ልክ እኔን እዚህ አካባቢ ስለመጣ ከሚዲያ አጠፋዋለሁ፣ ከቲክቶክ አጠፋዋለሁ፣ ቤተ ክርስቲያንን እንዳያገለግል ስሙን አጠለሻለሁ ብላችሁ የተነሳችሁ ሁላችሁም እንደማይሳካ ነው። እስካሁንም እንግዲህ የጽሞና ሰዓት ብቻ ልውሰድ ብዬ ነው። ይህንን ከመናገሬ በፊት ወጥቼ የጽሞና ሰዓት ይኑሬ ብዬ ነው። ከዚህም በላይ በጣም ማወራቸው ብዙ እጅ ባፍ የሚያስጭኑ ጉድ የሚያስብሉ ታምሮች ነበሩ። ስለ እኔ life፣ ስለ እኔ ህይወት ሰዎች ካወሩት አንጻር እሱን አውርቼ ደግሞ እኔም ለመመጻደቅ እንዳይመስልብኝ የጽሞና ሰዓትና ይህን የክፉ ሰዓት በጸሎትና ቤተ ክርስቲያኔ ላይ ከአባቶች ጋር ማሳለፍ ስላለብኝ እሱ ነው የምጠቀመው። ሌላኛው እንድታውቁ የምፈልግ በዚህ ቲክቶክ platform ያልተሳካላቸው ሰዎች፣ በተለይ ቢሰሩ ቪዲዮ የማይሳካላቸው፣ በልባቸው ቂም፣ ተንኮል፣ ዘረኝነት ይዘው የማስመሰል ህይወት እየኖሩ ስለ ሰው ግን ስለ ራሳቸው ህይወት ሳይኖሩ ስለ ሰው እንኖራለን እያሉ ክፉ ነገር ለሚሰሩ ብታዩት፣ ቪዲዮ ላይ መጣችሁ ብታዩት እንዳለ የሚሳደቡ ሰዎች በ fake account ነው ወይ ውጭ ሀገር ያሉ የተደራጁ አካላት ናቸው። ለምን አማን ከአንድ አካባቢ ማህበረሰብ ስለመጣ ከዚህ TikTok platform እናጥፋው የሚል አጀንዳ ስላለ እንዲሁም ቆይ ቪዲዮ በደንብ እኔ ምክንያቱም ፎቶ ለጥፈው ስሜን እንደዚህ ለማድረግ የሄዱ ሰዎች መተተኛ ነው አደባባይ ላይ ወጠው፣ መተተኛ ነው እንዲያራጊ ነው ብለው አደባባይ ላይ ወጠው እንዲህ ቤተክርስቲያን እንዲያደርጓል ብለው እኔን ኃጢአተኛውን ከቤተክርስቲያን ጋር ያያያዙ ሰዎች እኔ አንድ ተራ ግለሰብ እንጂ ቤተክርስቲያንን የማልወክል፣ ሰማችሁ? ቤተክርስቲያንን በፍጹም የማልወክል አንድ ኃጢአተኛ ሰው ነኝ። እሺ አዳምጡ፣ በደንብ ያዙልኝ ይህን ነገር። ቤተክርስቲያንን አልወክላትም። እኔ ኃጢአተኛ ሰው ነኝ። ኃጢአት ስሰራ ቤተክርስቲያን ሄጄ በነፍስ አባቴ ንስሐ የሚገባ ቤተክርስቲያን ላይ የሚቀርብ ሰው እንጂ እኔ በፍጹም ቤተክርስቲያኔን አልወክላትም። ሌላኛው ይህ ሁሉ ነገር የመጣው እህታችን ሀቢባ ከዚህም በፊት እህታችንን እንደዚህ አድርጋለች ተብሎ ወሬ ሲጀመር እኔም የተጣሉ ሰዎችን ያው እኔ ጻድቅ ነኝ ብዬ ሳይሆን እኔ ኃጢአት የለብኝም ብዬ ሳይሆን እንዲታረቁ በማሰብ ብቻ ሰዎች ወደ እርቅ እንዲመጡ የተፈታው ትዳራቸው ወደ ሰላም እንዲመጣ ብዬ እንዳያችሁት በአደባባይ የዓለም ሕዝብ እያየኝ ታረቁ እባካችሁ ብዬ ነው ያስታረቅኩ እንጂ እኔ ጻድቅ ነኝ፣ እኔ ኃጢአት የለብኝም በጭራሽ አላልኩም። አሁንም በጸሎታችሁ አስቡኝ። ኃጢአት አለብኝ፣ ደካማ ወንድማችሁ ነኝ። የኔን መውደቅ ተጠቅመው ግን በየሚዲያው coin ለመለቃቀም የ live stream ኣቸውን ለማብዛት አጥብቀው የተነሱ የዲያብሎስ የግብር ልጆች ነው ምል አሉ። እኔ ጥፋት አላጠፋሁም አላልኩም። ጥፋት አጥፍቻለሁ። ወደ ቤተክርስቲያኔ ነው የምቀርበው። ሌላው 1000 ህዝብ እየሰማችሁ እኔ ጎጃም ስለተወለድኩኝ መተተኛ ወይም ጠንቋይ አይደለሁም። የሰው ዘር ነኝ። ቤተክርስቲያኔ ላይ ተምሬ አድጌ እዚሁ የደረስ ሰው ነኝ እንጂ ልጅቱን በመድኃኒት አሳብጃት አይደለም፣ ወይም ልጅቱን ሌላ ኃጢአት ሰርቼባት አይደለም። ይህንንም እግዚአብሔር የልቤን ያውቀዋል። እንድታውቁ ስለፈለኩ ነው። በተለይ የእኔ ተከታዮች ልጅቱ ከማግኘቴም በፊት መድኃኒት የምትጠቀም psychiatry የተመደበላት ጸበል ቦታ በጣም ለብዙ ዓመታት ጸበል ቦታ ይዘዋት ሲሄዱ የነበሩ ነች። እሷም እግዚአብሔር ምሕረት እንዲያወርድላት የዘወትር ጸሎቴ ነው፣ የዘወትር ጸሎቴ ነው። እናቷንም ይቅርታ ጠይቄያለሁ። እሷንም ደግሞ በጥሩ ሁኔታ ባለችበት ሄጄ ይቅርታ እጠይቃለሁ። ቤተሰብም ተጠያይቀናል ይቅርታ። ይህን ነገር እንድታውቁልኝ ነው።
ዛሬ አካውንትን ከፈትክና መጋቤ ሐዲስ የሚለውን አጥፍተህ አላመንክበትም። አንተ ራስህ አየህ፣ የአቡነ ሐራ ልጅ ብለኸው መጣህና live ከፍተህ ገብተህ ጎጃሜ ስለሆንኩ ነው እንደዚህ የሚሉኝ፣ ጎጃሜ ስለሆንኩ ነው መተተኛ ያሉኝ። No፣ ማን ነው ጎጃሜ መተተኛ ያለው? በጎጃሜ ስር ልትደበቅ አይሆንም። ጎጃሜ በማተቡ አይደራደርም። ስንትና ስንት ሊቃውንት የወጣባት ሀገር ናት። ይህን ያህል እኛ ደደቦች አይደለንም። እሺ፣ ስንትና ስንት ሊቃውንት አሁን አሁን ያለንበትን ሃይማኖታችንን ያቆዩልን አባቶች የወጡባት ሀገር ናት ጎጃም። ጭራሽ ጭራሽ በሱ ልትደበቅ እንዳትሞክር፣ ነገሩ ይባባሳል ይባባሳል። አሁን ደግሞ ለራሳቸው በማንነት በምን እየተደረገ ለራሳቸው በጦርነት የሚያልቁት አነሳቸውና ጭራሽ ጎጃም ብለህ ጎጃም ቀሚስ ስር ተደብቀህ ሌላ ታሪክ ልፈጠር አይደለ? ከጎጃም አናት ላይ ወረድ ትልና ለሰራሃት ለእያንዳንዷ ወንጀል ትጠየቃታለህ። ስለ ግል ኃጢአት አይመለከተንም። ይቅርታም የምትጠይቀው እኛን አይደለም፣ ምዕመኑን አይደለም የበደልከው፣ አይመለከተውም ምዕመኑ፣ ቤተ ክርስቲያንን የበደልከው። እንደ ግለሰብ ደግሞ ግለሰብን በድለሃል።